አለቃ ባሻ፣ በጥቅል ከምናነሳቸው ጉዳዮች አንዱ እንደው ትግል ያለቀ፣ ሰላም የሰፈነ፣ ሁሉ ነገር የተረጋጋ አስመስለው የሚናገሩ እዚህም እዛም አይጠፉም እና እንደው ትግል አልቋል ማለት እንችላለን። ምናልባት የእናንተ እንቅስቃሴንም እንትን እንዳያደርገው ብዬ ነው። ብዙውን ጊዜ ሰላም ሰፍኗል፣ በጣም ጥሩ ነገሮች መጥተዋል የሚል አይነት አስተሳሰብ ያላቸው፣ እንዲያውም አንዳንድ ጊዜ እየተነጋገሩ ነው ይባላል፣ እያወጉ ነው፣ እየተደራደሩ ነው፣ ምን ይባላል? በማን ላይ ነው ማን የሚደራደረው? ምንድን ነው? የአማራ ሕዝብ ጥያቄ ተመለሰ ማለት ነው? እንደው ሲያነሳቸው የከረማቸው የባጃቸው ብዙ መስዋዕትነት የከፈለባቸው ጥያቄዎቹ ምን ደረጃ ደርሰው ነው? እንደው ትግል አልቋል፣ ሰላም ወርዷል የሚሉ አይነት አስተሳሰብ ያላቸው ሰዎችስ ምን ማለት ይቻላል?
አለሁ እንግዲህ ይሄ ድብብቆሽ ነው የምለው እኔ፣ ድብብቆሽ ነው። ከአሁን በፊትም ብዙ ዋጋ ያስከፈለው ድብብቆሽ ነው እና ትግል አልቋል ማለት እንዴት እንዳሉት ወይስ በምን መልኩ እንዳሉት ባላቅም ለሀገር የተጨነቀ፣ ለሀገር ያሰበ፣ ለኢትዮጵያ ያስባለሁ የሚል አካል አይደለም። ኢትዮጵያ እንድትጠፋ ከነበሩት ሰዎች በላይ እየሰሩ ነው ብዬ አምናለሁ። ምክንያቱም እጅግ እርስ በራስ ይሄን ያህል ዋጋ ተከፍሎ አሁን ደግሞ ሌላ አይነት ጉምጉምታ የማናውቀው ነገር የለም። በእርግጠኛ ብዙ ነገር እናውቃለን። ጥንቅቅ አድርገን ነው የምናውቀው። አሁን በርከት ያሉ ቦታዎቻችን ወደ ራያ ብትሄድ ብዙ በርከት ያሉ ወረዳዎች በጠላት እጅ እንደተያዙ ናቸው። ወደ አገው ምድር ብትሄድ እንደዚሁ በተመሳሳይ፣ ወደ አድርቃይ ብትመጣ በተመሳሳይ በጠላት የተያዙ ናቸው እነዚህ ቦታዎች ማለት ነው። ስለዚህ እዛ ውስጥ በርከት ያለ ችግር እየተፈጠረ ነው። ሲቀጥል ከዚህ አልፎ አሁን ብዙ ተላላኪዎች የምናያቸው ተላላኪዎች አሉ። አጠቃላይ እንደ ኢትዮጵያ እንደ ሀገር በአገር እንደ ስኳድ ቡድን ተዘጋጅቶ ህዝብን የሚጨፈጭፉ፣ ህዝብን የሚገሉ፣ ሌላ ስም እየተሰጣቸው የታጠቀ ኃይል የሚባል ስም እየተሰጠ ይሄን ስም የሚሰጠውም ይሄን ትግል አልቋል የሚለው አካል ነው። ይሄን አካል ይሄን እንትን የሚያደርግና ስለዚህ ይሄ ሁሉ እያለ በርደኑ እየከፋ እየበዛ ነው የመጣው እንጂ እያነሰ አይደለም የመጣው፣ እያነሰ አይደለም የመጣው። የተከፈለለትን ዋጋ የተከፈለውን መስዋዕትነት ረስቶ ዛሬ ላይ ማንጨብጨብ ይሄ ሌላም ሌላም ድብብቆሽ እንደሆነና ሌላ ነገር እንዳለው ያሳያል። ይሄ ለዓለም ሕዝብ ግልጽ ነው። ለዓለም ሕዝብ አይደለም ለእኛ ለባለቤቶቹ፣ ለዓለም ሕዝብ ግልጽ ነው እና ከእንደዚህ አይነት ድርጊታቸው ቢቆጠቡልንና አገር እንደ አገር እንድትቀጥል ከተፈለገ ከልብ ሰርቶ አንድ አይነት ሀገር እንዲኖረን የሚሰራውን ስራ ተሰርቶ አማራ ወሰኑንም ድንበሩንም አስከብሮ መኖር አለበት። ከዛ ሲሆን ነው ስምምነት የአማራ ጥያቄዎች፣ የአማራ ህዝብ ጥያቄዎች ወደ ወልቃይት ብትሄድ የወልቃይት ኮሚቴ ራሱን ችሎ ከ10 ዓመት በላይ እሪ ሲል የሚኖር፣ ሲፈልጉ የሚያስሩት፣ ሲፈልጉ የሚያጠፉት፣ ይሄን የሚያደርጉት አካሎች ናቸው። ዛሬውንም ትግል አልቋል የሚሉና ይሄ ባለበት ሁኔታ ትግል አልቋል እያሉ ሲሉ ትንሽ የሚያስቅ ነገር ነው የሚሆነውና ሌላ ግን
መልካም፣ እዚህ ጋር አያይዞ ምናልባት ታነሱታላችሁ፣ ትግል አልቋል የሚበሉ ምን የሚበሉ ምን ዛሬ ላይ በየቦታው ቀደም ሲልም እንደገለጽከው ለቅሶ አለ፣ ጩኸት አለ፣ አፍኖ መውሰድ አለ፣ አግቶ መውሰድ አለ፣ መግደል አለ። ማንነትን መሰረት ተደርጎ አጥንት ሃይማኖት እየተቆጠረ ቀደምም በወልቃይት ጠገዴ በጠለምት መስመር እነዚህ አካላት ብዙ ጊዜ ሙከራ አድርገዋል፣ እየመጡ እያጠቁ አሁንም በጠለምት በኩል በርካታ ወረዳዎችን አምስት ወረዳዎችን ይዘዋል። ከዛም ራያ አካባቢ ራያ አላማጣ፣ ዋጃ፣ ጥሙጋና አካባቢውን ባላን ጨምሮ ማለት ነው ብዙ ቦታዎችም እንደያዙ ነው ያሉት። ዋገምራ አካባቢም ቅድም ሰቆጣ መስመር ወደዛም በርካታ አካባቢዎች ቀበሌዎች እንደተያዙ ናቸው፣ ከ30 በላይ ቀበሌዎችም። እና ይሄ ምናልባት የአማራ ሕዝብ የተነሳበት ትግል ብሎም ፋኖም ራሱ ይመለከተኛል ያገባኛል ነው የሚለውና እስከ መጨረሻው ድረስ የድርሻውን ሊኖረው ይገባል፣ ጥያቄዎች በማስመለስ ረገድ ማለት ነው። አንዱ ሰላምና ደህንነቱ የተረጋገጠ አማራን ብሎም ኢትዮጵያ እንድትኖር ማድረግ ነው ከተባለ በዚህ በኩል እንዲያው ውስጥ ለውስጥ የሚደረጉ ግንኙነቶች ቢኖሩ እዛም እዚህ የምንሰማቸው ነገሮች አሉና ይህንን እንዲያው ፋኖ ይቀበለዋል፣ የአማራ ፋኖ ማለት ነው። በጥቅል እንቅስቃሴውን እዛም እዚህም እንዲህ ነው እንዲህ ነው የሚባል እንሰማለን። እሱ ነገ ከነገ በኋላ ይወጣል። እኛ ውይይትም ድርድርም እያደረግን አይደለም ይላሉ።
በመንግስት በኩልም ማለት ነው እንደዚህ አይነት ነገሮች ይነገራል። ግን በሌላ በኩል ደግሞ ትልልቅ የሚባሉ አካላትም ሚዲያዎችም ጭምር እንደዚህ ተደረገ እንዲሆነ ይባላልና በወልቃይት ጉዳይ፣ በጠለምት ጉዳይ፣ በራያ ጉዳይ፣ በመተከልና በደራ ጉዳይ የአማራ ህዝብ ሳያውቅ እና ሳይገነዘብ ይወክለዋለሁ የሚለው በተለይ ፋኖና መሰሎቹ ለመብት ጥቅሙ እንታገላለን እስከ መጨረሻው ድረስ የሚሉ ህዝባችን በቃው፣ ሞት በቃው፣ እልቂት በቃው፣ የዘር ፍጅት በቃው፣ በጋራ የምንኖርባት ሀገር ትኑረን የሚል አይነት ሀገር አልባ አታድርጉት የሚል አይነት ዓላማ ይዞ የተነሳው ፋኖ እንዲያው እንደዚህ አይነት ነገሮች እንዴት ነው የሚያያቸው እና ምን መልእክት ያስተላልፋል ከዚህ ጋር አያይዞ?
እውነት ነው። እንግዲህ ይሄ ፋኖ ይሄ አሁን የሚደረገው መሰሪ ስራቸውና ይሄ ሰላም ሆኗል ወይም አሊያ ደግሞ አገር እንደተረጋጋ የሚያወሩ አካላቶች ፋኖ እንደ ፋኖ ይሄን አያምንበትም። ፋኖ ብቻ አይደለም፣ የአማራ ህዝብ ይሄን አያምንበትም። ብዙ አሻጥሮች እንዳሉ እናውቃለን። አይደለም ከዚህ አልፎ ብዙ ሽኩቻዎች አሉ። እስከ ስልክ ድረስ እንደሚያወሩ ሰዎች እናውቃለን። እኛ እስከ ስልክ ድረስ በደንብ እንደሚያወሩ እናውቃለን። ነገር ግን ይሄ ሁሉ ባለበት ሁኔታ ፋኖ ምንም አይነት ጆሮ የለውም፣ ጆሮ የለውም። እንዲህ አይነት ሀገር ሰላም ትሆናለች ብሎ ከታሰበ አሊያ ደግሞ እንደዚህ ሊያወሩ ከታሰበ አማራ እኛ የማንንም ወራሪ አይደለንም። የማንንም ሀገር ልንወር አይደለም። ማንንም ገዳዮችም አይደለም። ፋኖ ማንንም ገዳይ ቡድንም አይደለም። ለህዝብ ለሀገር ግን ይሞታል። ቀድሞ ገዳይ ሳይሆን ለመሞት የተዘጋጀ ኃይል ነውና ይሄ ሲሆን ደግሞ ይሄን ለማድረግ የተዘጋጀን ኃይል ዝም ብሎ እያታለሉ እስካሁን ሲደረግ እንደነበረው በማታለል ዝም ብሎ ከነሱ በላይ ቦታው ላይ ያለን እኛ ነን። ከነሱ በላይ ቦታው ላይ ስቃዩን እየቀመስነው መሬት ላይ ወርደን ያለነው እኛ ነን፣ እናውቀዋለን። ስለዚህ ይሄ ቅድም ሲባል እንደነበረው ግልጽ ነው። ለማንኛውም ለዓለም ብዙሃን ድርጅቶች ማንም ያውቀዋል፣ ግልጽ ነው። እና ይሄን ግን የአማራ ህዝብም ሆነ ፋኖ እስከ መቼውም አይቀበልም። ፋኖ ዋጋ የከፈለበት ህዝብና ወሰን አለው። ለብዙ ዓመት ሲጠየቅ የነበረው እስካሁንም ይህን ችግር እንዲመጣ ሆን ተብሎ ተጠብቆ የቆየው ይሄን አካል ፋኖ ዳር ሳያደርስ አይተውም እስከ መቼውም። ይሄን ላረጋግጥልህ እፈልጋለሁ። የፋኖ ዓላማ ተመለስ ሲሉት የሚመለስ፣ እንዲህ ሲሉት ላመነበት ዋጋ ሊከፍል ለዚህ ህዝብ ዝግጁ ነው ፋኖ ማለት ነው እንጂ በፍርፋሪ የሚንቀሳቀስ አይደለም ፋኖ። ይሄን ስለማይቀበለው በፍርፋሪ አሊያ ደግሞ የሆነ አካል ቦይ ሲቀድለት በዛ ቦይ የሚፈስ አይደለም ፋኖ። በዛ ቦይ የሚፈስ አይደለም ፋኖ። ፋኖ ራሱ መርህ ያለው፣ አገር ሰላም ከሆነች ፋኖ አርሶ የሚኖር፣ ጭቃ አብኩቶ ተሸክሞ የሚኖር ነው ፋኖ ማለት ነው። አገር ሰላም ስትሆን።
በጣም ጥሩ።
ከዛ ውጭ ግን ዝም ብሎ ከዚህ የፈለገው አካል ቢያወራም የፈለገ ዛቻ ቢዝትም ፋኖ ዝግጁ ነው መስዋዕት ለመክፈል፣ ላመነበት መስዋዕት ለመክፈል ዝግጁ ነው። ብዙ ጀግኖች አሁን በቅርቡ አይተሃል። አሁን ሰሞኑ በወልቃይት ጠገዴ እጅግ ሰው እንደ ሰው ቃላት ያጥረኛል ይህን ስናገር፣ እየወጡ ያሉ አጽሞች፣ እየወጡ ያሉ የሰው አጽሞች በአንድ ጉድጓድ ተቀብረው የሚኖሩ፣ ይሄን ሁሉ ፋኖ ያውቃል። ይሄ ሁሉ ፋኖ ያውቃል። ይሄን ሰንቆ ነው የተነሳው። የት እንደደረሱ በቤት ታስረው እንዳልነበሩ እናውቃለን። መሬት ውስጥ ተቀብረው እንደነበሩ እናውቃለን። ከነ ነፍሳቸው የተቀበሩ በጣም ብዙ የአማራ ህዝቦች እንደነበሩ እናውቃለን። ስለዚህ አሁንም ሌላ አይነት ዝም ብሎ በሬ የወለደ ነገር ፋኖ አይቀበልም። ምክንያቱም ከዛ አልፎ ዋጋ ያለውን ነገር እየከፈለ ህይወት ነው የምንከፍለውና ለውሸት ለሐሰት ለማንም ለጥቅም አይደለም ፋኖ ዋጋ የሚከፍለው፣ ለእውነተኛ ለኢትዮጵያን እንደ ኢትዮጵያ የሚያስቀጥል፣ ከአማራ አልፎ ኢትዮጵያን እንደ ኢትዮጵያ የሚያስቀጥል እውነታ የሆነ የሚያዝ የሚዳሰስ የዓለም ህዝብ የሚያውቀውን ነገር ነው የምንሰራ እንጂ የተሸዋወደ ስራዎችን ሰርተን ማለፍ አንፈልግም። አባቶቻችንም ያንን አላወረሱንም። አባቶቻችን እችን ሀገር ያቆዩት፣ አፍሪካን እንደ አፍሪካ እንድትቀጥል ያደረጓት ዋጋ ከፍለው ነው። ዋጋ ከፍለው ነጭ አቦጀሌ ይዘው እነሱ በጎራዴ ጠላት ግን በዘመናዊ መሳሪያ ዋጋ ከፍሎ ያቆያትን ሀገር ፋኖም ያን ዋጋ ለመክፈል ዝግጁ ነን። ምንም ይሁን ምን ለእውነት ደረቱን ሊሰጥ የተዘጋጀ ነው ፋኖ። ይሄ በማንም በሚሰጥ ማንም በቀደደው ቦይ የሚፈስ ይሄ ማንም ዝም ብሎ በዘመረለት ተሰሚነት አለኝ ብሎ በሚዘምረው ወይም ተሰሚነት ይኖረኛል ብሎ የሚወራ እኔ ከቅዦት ያለፈ ነው ብዬ አላምንም። ቅዦት ነው ነው የምለው። መሬት ላይ የወረደ እውነታ ለአማራ ሕዝብ ለኢትዮጵያ የሚመጥን ስራ መሰራት አለበት ብዬ አምናለሁ። አሁን በጣም ያስቃል አንዳንዴ ስታይ ሰላም ነው ሰላም ነው ይላል። ነገር ግን እስቲል ወደ አዲስ አበባ ብመጣልህ፣ ወደ አዲስ አበባ ዙሪያ ብመጣልህ ከአዲስ አበባ ውስጥ ትዕዛዝ እየተሰጠ የትኛውም ቦታ ላይ እየዞሩ በነደራ በተለያየ ቦታ እየዞሩ ልዩ ስኳድ ቡድኖች ስራ የሚሰሩት ሰላሙን በደንብ አስበውበት ነው። ይሄስ አይጋጭባቸውም? ይሄ አይማታባቸውም? ይሄ እንዴት ነው? ይሄ በገሃዱ ዓለም ነው። አንዴ ሌላ ስም በዚህ የሆነ ነገር ተመጣ ሲባል በዚህ የሆነ ቡድን እንዲህ አደረገን። ይሄን እስከ መቼ ነው ይሄ ድብብቆሽ? ይሄም አንዱ ድብብቆሽ ነው። የአማራ ሕዝብ ማንምን ሂዶ ወንድሙንና እህቱን ወገኑን አገሩን ራሱ ደምና ስጋ አጥንት ገብሮ ያኖረውን አገር አቅፎ ተሸክሞ እኮ ነው። የትኛውም ቦታ ላይ ችግር ሲፈጠር እኛ ጋር እኮ አብረውን አሉ። የትኛውም ቦታ የተወለዱ አካሎች እኛ ጋር አሉ። እነሱን አቅፈን ደግፈን ይዘን ነው የምንንቀሳቀሰው። እኛ ከኛ ጋር አሉ። ምንም አልሆነም። እኛንን አሁን አጥራቸው ከለላቸው እኛ ነን። ብዙ ዋጋ የከፈሉ ሰዎች ቤተሰቦች በስሜት ችግር እንዳይፈጥሩ እንኳ እሱን ፋኖ ነው ስራ እየሰራ ያለው። የየዞኑ የክልሉ የተለያየ መንግስት አይደለም ይሄን ከበር እያደረገ ያለው። ፋኖ እንደ ፋኖ ነው ይሄን ስራ የሚሰራው። በዚህ ውስጥ ግን ተወሽቀው የመንግስት አካል መስለው ሌላ ስራ የሚሰሩ በርከት ያሉ ሌላ አይነት የፋኖን ስም ለማጥፋት በቃ ጥንፍ የረገጠ በጣም ሌላ አይነት ስራ የሚሰሩ ሰዎች እንዳሉ ግን ጥንቅቅ አድርገን እናውቃለን። ማን ነው የሰራው? ማን ነው የሚሰራው? ማን ነው ያመነጨው? የት ላይ ምን እነማን እንደሆኑ እናውቃለን። ይሄ ጥንቅቅ አድርገን ለሀገር የማይበጅ ሆኖ ነው የማይበጅና የማይጠቅም ነው ብለን ስል እስካመነ ድረስ ግን እኛ በትዕግስት ነው የምንጠብቀው። በትዕግስት ዋጋ መክፈል አለብን ብለን በትዕግስት እየጠበቅን ነው ያለነው። ከዚህ አለፍ ሲል ግን ምናልባት እንግዲህ እሱን ለሰፊው ህዝብ ተዋለሁ። ኢትዮጵያን ዘላለም እንዳተራመሱ መኖር፣ እንዳባሉ መኖር፣ እናትና ልጅን እያባሉ፣ እናትና ልጅን እየለያዩ፣ አባትና ልጅን እየለያዩ፣ ባልና ሚስትን እየለያዩ መኖር ይብቃ። በቃ አገራችን እንደ ሀገር አንድ ሀገር ሆና እንድትቀጥል ነው እኛ የምንፈልገው። ሰላም የሰፈነባት ሀገር እንድትቀጥል ነው ፋኖ እንደ ፋኖ የሚሰራው እንጂ የማንም ፖለቲካ አራማጅ የማንም ፖለቲካ ተቀብሎ የዛን መንገድ ቦይ ወይም የዛንን አጀንዳ አስቀጣይ አይደለም ፋኖ። የማንም አጀንዳ አስቀጣይም ተሸካሚም አይደለም። ከማንም ተለጣፊም አይደለም ፋኖ። ከማንም የመሰለውን ነገር በደንብ አይቶ ለሀገርና ለሕዝብ አይጠቅምም ያለውን ነገር ይቃወማል ፋኖ። በሰላማዊ ይቃወማል። እምቢ ካለ ግን ገፍቶ ለመጣ ዋጋ ለመክፈል ዝግጁ ነው። ከህዝብና ከሀገር በፊት ፋኖ ለመውደቅ የተዘጋጀ መሆኑን ግን ማንም ሊያውቀው መቻል አለበት። ከዚህ ውጭ ለማንም የቆመ አይደለም። ለሀገር ለአማራና ለኢትዮጵያ የቆመና የቆመ ብቻ ነው ፋኖ። አጀንዳው ይሄ ነው። ሌላ አጀንዳ የለውም። የፋኖ አጀንዳ ከዚህ ውጭ አይደለም። ለእውነት የተመሰረተ ነው። በእውነት ማንም በቀደደው ቦይ የሚፈስ አንድም የፋኖ አካል የለም። ምናልባት ፋኖ ነኝ ብሎ ሌላ አካል ያዘጋጀው ፋኖ ላይ የሚል የፋኖን ስም የአባቶቻችን ስም ብዙ ዋጋ የተከፈለለትን ስም የሚሸቅጥ ነጋዴ ፍርፋሪ ለቃሚ በፍርፋሪ የሚያድር ኪሱን አድላቢ ይኖራል። መኖር የሚመስለው ነገር ግን አይደለም። አሪዎስ ነው ያ በህዝቦች ደም የሚኖር ጭራቅ ነው የምለው እኔ። በቃ እንዲህ አይነት ሰዎችም ከድርጊታቸው ሊቆጠቡ ይገባል። እኛ አንድ ህዝብ እንዲኖረን አንድ አይነት ኢትዮጵያ ማለት አንዲት ናት። አንድ ህዝብ እንዲኖረው እንደ ኢትዮጵያ አንድ ህዝብ እንዲኖረው እንደ አማራ አንድ ህዝብ እንዲኖር ነው የምንሰራው እንጂ ከዚህ ይሄ ከሌ ነው ይሄ ከሌ ነው የጎሳ ችግር የለብንም። አማራ ውስጥም ሆኖ ችግር ያለበትን ሰው ፋኖ ይታገላል። ሌላም አካል ላይ ችግር ያለበትን አገር ለማፍረስ አገርን ለመበጥበጥ መከራ የሚያሳይን አካል ፋኖ ህይወቱን ደረቱን ለመስጠት ዝግጁ ነው።
ይህንም ማረጋገጥ እፈልጋለሁ። ከዛ ውጭ ግን ማንም በቀደደለት የሚንቀሳቀስ ፋኖ የሚመስል ሰርጎ የገባ ፍርፋሪ ለቃሚ አፉን የተማመነ በአፉ ካራቲ የሚችል እንደሚል እንደሚኖር አለም እናውቃለን። እንዲማር ነው የምንፈልግ። ቅድም እንደጠቀስኩት ብዙ በበደልም በበደል በመገዳደል በተለያዩ ነገሮች የማይሆን ነው። በመማማር ግን ፋኖ በመማማር ፋኖ በመቻቻል አገር ትቀጥላለች ብሎ ያምናል። ከዛ ውጭ ዝም ብሎ በመግፈጥፈጥ አገርን እናጠፋለን ለሚል ግን ፋኖ ቦታም ጊዜም አይሰጥም። ለዚህ ዝግጁ ነው።
መልካም ሻለቃ ባሻ፣ ምናልባት ከዚህ ጋር ተያይዞ እየተከፈለ ካለው መስዋዕትነት ጋርም ተያይዞ አንተም መቁሰልህን ሰምተናል እና አድማጭ ተመልካቾቻችን ደግሞ ምናልባት የጉዳቱን መጠንና አንተ በየትኛው ግንባር ላይ ተሰልፈህ እንደቆሰልክ አጠር አድርገህ ብትገልጽ ጥሩ ነው።
እሺ፣ አመሰግናለሁ። እንግዲህ ፋኖ ዋጋ የከፈለው በርከት ያለ ቦታ ላይ ቢሆንም እኔ የቆሰልኩት በጨውበር ቦታ ተሰጥቶኝ ከ24ኛ ጋር ነው ቦታ የተሰጠኝ። እጅግ አስቸጋሪና ከባድ ቦታ ነው የተሰጠን። ከዛ በርከት ያሉ ልጆች ይዤ የተሰጠኝን ቦታ ወደ አራት ምሽግ ሰብሬ ልክ በር ማርያም ላይ ደርሰን ነው እኔ የቆሰልኩት፣ በር ማርያም ላይ ነው። ብዙ ወንድሞቼም ዋጋ የከፈሉት እዛ ላይ የተሰዉት እነ ጀግናው ሻለቃ ፍትጉ ካሴ እዛው ላይ ነው ዋጋ የከፈለው። እነ ኮቢያ በርከት ያሉ ወንድሞቼ፣ በጣም በርከት ያሉ ወንድሞቼ እዛ ላይ ዋጋ ከፍለዋል። እኔም የቆሰልኩት እዛው ላይ ነው። ስቆስል ግራ ቀኝ እጄንና እጄን እዚች ሆዴ ላይ ደረቴ ላይ ነው የቆሰልኩ። መሳሪያዬም ተመቷል በሰዓቱ። ያው የጁንታ ቡድን አጋጣሚ ብዙ ዋጋ አስከፍየው ነበርና የሙት ሙቱን ይህን ሰውዬ ማጥፋት አለብን ብሎ የሚችለውን አደረገ፣ ግን አልቻለም። በሰዓቱ መሳሪያ ስናይፐር ነበር መሳሪያዬ ተመታ። መሳሪያዬ እንደተመታ እጄም ተመትቶ ነበርና ጅማቴ አሁን የነርቭ ችግር ገጥሞኛል። ተመትቼ ስለተመታ ሌላ ክላሽ የተሰዋውን የኮቢያን መሳሪያ አንስቼ ነው እኔ ሽርጤን ቀድጄ ጠቅልዬ እንደገና ተዋግቼ ችግር የፈጠሩ ወይም ያቆሰሉኝን እዛው የቀበርኳቸው ወንድሞቼንም መስዋዕት የከፈሉትን እዛው ነው የቀበርኩ። እነዛ ነው ወንድሞቼን ያስቀሯቸውን እነሱንም እዛው ነው ያስቀረናቸውና የተከፈለው ዋጋ ያን ነው። ልክ አድርቃይን ሙሉ በሙሉ ተቆጣጥረን ነበር። ከዛ በኋላ ያው እኔ ከተመታው በኋላ የተመታሁትም ታህሳስ 28 ቀን ነው። ታህሳስ 28 ቀን የተመታሁት። በርከት ያሉ መከላከያዎች ታፍነው የሚያወጣቸው አጥቶ መከላከያ የሚያወጣቸው አጥቶ ነው እኔ ብቻዬን ዘልዬ የገባሁትና ያን ዋጋ የከፈልነው። ነገር ግን ውጊያ ያለ ዋጋ ዝም ብሎ አይደለም። ብንከፍልበትም ያመንበትና አስበና ተዘጋጅተን እየተንቀሳቀስንበት ያለ ጉዳይ እስከሆነ ድረስ ያው ለአማራ ሕዝብ ሲባልና ብሎም ለኢትዮጵያ ሲባል የተከፈለ ዋጋ ነው። የተከፈለው ዋጋ የአማራ ሕዝብ ሆነ የኢትዮጵያ ሕዝብ ለከፈሉት ዋጋ ለነ ኮሚያ እና ለሻለቃ ፍትጉ ለሌሎች ወንድሞችም የአማራ ሕዝብም ሆነ የኢትዮጵያ ሕዝብ ትልቅ ክብር እንደሚሰጣቸው አምናለሁ። ምክንያቱም ከህዝቤ በፊት እኔ ይህን እናት እህት አዋራጅ ሰውን እንደ ሰው የማይቆጥር የአማራን ህዝብ ከህዝብ በታች አደርገዋለሁ፣ አዋርደዋለሁ፣ ሂሳብ አወራርዳለሁ ብሎ የመጣውን ህዝብ ቀብረው ነው እዛ ላይ የማይከፈል ክፍያ አስከፍለው እጥፍ አስከፍለው ከእጥፍ በላይ አስከፍለው ነው እነሱ ለአማራ ህዝብ አሁን ላለው አዎንታዊ ሰላምና ለዚች ንፋስና ሰላም መስዋዕትነት የከፈልነው እና የተከፈለ በብዙ ፋኖ ነው። በነ ቻላቸው ሻለቃ ቻላቸው በሌሎች ከነሻለቃ አጋዬ ጋር በርከት ያሉ ወንድሞች ዋጋ ከፍለዋል። እነሱ ሌሎች ይህን ሁላ ዋጋ የከፈሉት የአማራ ህዝብ ከፍ ብሎ ብሎም ኢትዮጵያ እንደ ኢትዮጵያ እንድትቀጥል የተከፈለ ዋጋ ነው። ይሄ ሲሆን ማስተላለፍ የምፈልገው ይሄ ሁሉ ዋጋ የተከፈለለት እየተከፈለም ያለ ገናም ወደፊትም እንደሚከፈል እኔ ይሄ ጅምር ነው፣ test ነው ብዬ ነው የማስበው። ካለው ሁኔታና ካለው የምናየው ሁኔታ test ነው ነው የምለው።
ሙከራ
በዚህ ልክ አይደለም የአማራ ሕዝብ አሁን ይሄ ሊያስተምረው ይችላል ብዬ አምናለሁ። ፋኖ አሁን የያዘው አካል አለ፣ አሁን የያዘው አደረጃጀት አለ። ፋኖ እንደ ፋኖ እየተደራጀ ያለው የሌላን ፍርፋሪ ለመልቀም፣ የሌላን እንትን ለመግፋት፣ ሌላን እንትን ለማለት አይደለም። ፋኖ ለአማራ ሕዝብ ብቻ ሳይሆን ለኢትዮጵያ ለብሔር ብሔረሰቦች እኩልነት የሚታገል ንጹህ ምንም አይነት ተከፋይ የሌለው በራሱ ጥይት በራሱ መሳሪያ ከብቱን ቤቱን ባጃጁን ሽጦ መሳሪያ ገዝቶ ለአማራ ሕዝብና ለኢትዮጵያ ዋጋ የሚከፍል ለብሔር ብሔረሰቦች ዋጋ የሚከፍል ነው። ይሄ ለዚህ ምስክሬ የብሔር ብሔረሰብ ተዋጽኦ ያለው መከላከያ ምስክሬ ነው። ለኔ ያውቃል። ፋኖን ጥንቅቅ አድርጎ በአንድ ኮዳ በጋራ እየጠጣን ከኛ ይልቅ ለመከላከያ ብዙ ነገር እያደረግን መተናልና ይህን መከላከያ ሊመልስልኝ ስለሚችል እርግጠኛ ሆኜ 100% እርግጠኛ ሆኜ ነው የምናገረው። ምክንያቱም የምንሰራው ስራ ይሄን እስከሆነ ድረስ።
መልካም፣ በጣም እናመሰግናለን ሻለቃ ባሻ።